እኔ አይደለሁም። ከፕሮቴስታንት ጋር እምነት ብቻ መከራከር ያስፈልጋል ወይ ብለህ የጠየቀው አንተ ነህ፣ እኔ አይደለሁም። ያገናኘሁት ማለት ነው። ሀሳቡን የፕሮቴስታንት የሚለውንም invoke ያደረግኩት እኔ አይደለሁም። አንተ አንስተህ ከፕሮቴስታንት ጋር መምህር እዚህ ጋር ቁጭ ብለው እያነሳኸው አንተ ነህ ማለት ነው ሲጀመር።
እሳቸው እኮ አልተቃወሙትም እኮ፣ እሳቸው እኮ በደንብ አድርገው በግልጽ
That's fine. That's fine.
አይደለም፣ እሳቸው አልተቃወሙትም።
That's fine.
እንደውም በደንብ አድርገው አጠንክረውት በደንብ አድርገው አስተምረውት ነው ያለፉት።
That's fine. አሁን እኔ ደግሞ እኔ ነኝ፣ መምህር በረከት መምህር በረከት ናቸው። አሁን point by point ስንሄድ ሲጀመር የፕሮቴስታንቱን ነገር እኔ አላነሳ፣ እኔ አይደለም የጀመርኩት ማለት ነው። ስለጠየቅ ስላነሳ ለዛ መልስ እየሰጠው ነው እንጂ ፕሮቴስታንት ብዬ አይደለም የጀመርኩት። መጀመሪያ ይህንን clear እናደርግ ማለት ነው። So ለምን ታገናኝብኛለህ፣ ለምን ታነሳዋለህ ለምትለው ጥያቄ መልሱ ምንድን ነው? አንተ ስላነሳኸው ማለት ነው። በዚህ እንትን clear እያደረገ ነው።
አዎ፣ አንድ ሰው ለመጠመቅ የሚያስፈልገው እምነት ብቻ ነው፣ ማመን ብቻ ነው፣ ጥምቀቱ ከሞትና ትንሣኤው ጋር መተባበር ነው ብለው ካመኑ እኔም አምናለሁኝ። ታዲያ ምንድን ነው?
አዎ እኮ አሁን እኮ ቀደም እኮ
ይሄ ፕሮቴስታንት አስተምሮ ነው ካልከኝ ግን
እምነት ብቻ የሚለው አስተምህሮቱ ምን ይላል ብሎ ማወቅና መረዳት አለብህ። እምነት
ስለ እምነት ብቻ አይደለም ያነሳሁትኝ እኮ፣ እኔ እምነት ብቻ ብዬ ርዕሰ ጉዳይ አላነሳሁኝም። እምነት ብቻ ብዬ ርዕሰ ጉዳይ አላነሳሁኝም። ስነሳ የተናገርኩትኝ ወይ አላዳመጥኩም፣ አልነበርኩኝም፣ ስላልሰማው ነው ከሆነ ያ ያስኬደናል። ግን በደንብ explain እያደረግኩኝ ነው፣ ሀሳቡን explain እያደረግኩኝ ነው ያወራሁትኝ እንጂ የፕሮቴስታንቱ እምነት ብቻ የሚለው አስተምህሯቸው ትክክል ነው ብዬ አልጀመርኩም፣ አልተናገርኩም፣ ሀሳብም አልሰጠሁበትም። እኔ ግን እምነት ብቻ
አሁን አላልክም? የፕሮቴስታንቱ እምነት ብቻ የሚለውን ለምን እንቃወማለን አላልክም?
አይ፣ በቃ እሺ፣ እንደዛ ከሰሙኝ በቃ ተውት።
No, አይ ከተሳሳትኩ እታረማለሁ። I'm not trying to be funny. የእውነት maybe like
ዲያቆን ይቅርታ ሚኪ፣ ከመምህር በረከት ጋር ያወራኸውን መሰለኝ ዲያቆን እያሉ ያሉት ለምንድን ነው ፕሮቴስታንቶች እምነት ብቻ ሲሉ የምንቃወመው የሚለውን እሳቸው እንዲያብራሩልህ።
ቶሚ አለ።
ሚኪዬ ተቋረጠ። ዲያቆን እያሉ ያሉት ማነው መምህር በረከትን ጠይቃቸው የመለሱልህን እኔም ደግሞ ልመልስልህ ነው። ልታዳምጠኝ ፈቃደኛ ከሆንክ እኔንም አዳምጠኝ።
Okay፣ ጥያቄው ይመለስ ከሆነ of course ችግር የለውም። እኔ ፕሮቴስታንቶቹ እምነት ብቻ ይላሉ። እምነት ብቻ ታዲያ ሲሉ ለምንድን ነው የምንቃወማቸው የሚለውን እርሶም ሀሳቡን በደንብ እሱ ላይ ጥያቄውን እመልሳለሁ ከሆነ ይቻላል፣ ምንም ችግር የለውም።
ነኝ ዲያቆን ዳዊት።
አዎ ትክክል። That's my point. Maybe if I misheard you and misunderstand ከሆነ ሌላ ነገር ነው። ግን እኔ የምልህ የፕሮቴስታንቶቹ አስተምሮ ለምን እንቃወማለን የሚል ጥያቄ ከሆነ የምንቃወምበት ምክንያት አስተምህሮቱ እምነት ብቻ የሚለው አስተምህሮቱ፣ ቃሉን አይደለም፣ አስተምህሮቱ እምነት ብቻ ነው የሚያድነው፣ ጥምቀት ለድነት አያስፈልግም የሚል ያካተተ ነው። ለዛ እኮ ነው መጀመሪያ የጠየቅኩ። Okay፣ የአንተ understanding ምንድን ነው ብዬ ስጠይቅ no እምነት ያስፈልጋል፣ በፍጹም በዚህ አላምንም አልከኝ። Okay፣ እንደዚህ ከሆነ እንግዲያውስ የማንቀበለው እምነት ብቻ የሚለውን አስተምህሮት የፕሮቴስታንቱን የምንቃወመው አንተም እኮ አታምንበትም ከነገርከኝ አኳያ ማለት ነው። ከነገርከኝ አኳያ አንተም አታምንበትም። ትምህርቱ አንተ ከዚሁ ቁጭ ብለህ ከነገርከኝ ነገር እንትን ይጋጫል ማለት ነው። በዚህ ምክንያት እንቃወማለን። ግን ፕሮቴስታንት ብዬ የጀመርኩት ለምንድን ነው? አንተም ስለጠየቅክ ነው። በዚህ በኩል አይ የእምነት ብቻ የሚለውን አስተምህሮቱን እፈልጋለሁ የሚል ሰው ግን የኦርቶዶክስን ትምህርት እየተከተለ አይደለም ማለት ነው።
አዎ። እሱ ላይ እንትን እላለሁ። ቅድምም ለዛ ነው ከነቃሌ ቢኖር እሱ ሀሳብ ላይ ድንገት discuss ታደርጋላችሁ ያልኩት። ምክንያቱም እነሱ ሲነግሩኝ የሰሞኝ የነበረው ምንድን ነው፣ እያዳመጥኳቸው ደግሞ የነበረው ነው፣ እኛ ጥምቀትን እምነትን ከድህነት ከጥምቀት አንነጥለውም፣ እምነትን ከመልካም ስራ ጋር አንነጥለውም የሚል ሀሳብ ስላላቸው ይሄንን ከተቀበሉት ጥሩ ነው፣ አሪፍ ነው፣ መልካም ነው። አንነጥልም ካሉ ምንም እየተግባባን አንዳንድ ነገሮችን እያስተካከልን እያረምን መምጣት ይቻላል። እኔ ግን እምነትን ሳስቀምጣት ሰው define እያደረግኩት የሄድኩባቸው መንገዶች ምንድን ናቸው? ሰው ለመጠመቅ የሚያስፈልገው ሌላ ምንም ወጪ፣ ሌላ ነገር መፈላሰፍ፣ ምርምር የማያስፈልግም። ተማረ አይደለ? የእግዚአብሔርን ቃል መጽሐፍ ቅዱስ ተነገረው አይደለ? ወንጌል ተሰበከ አይደለ? ሰው ለመጠመቅ ማመን ብቻ ነው የሚያስፈልገው። ሰው የጌታ የኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን በልቶ የዘላለም ሕይወትን ለማግኘት ማመን ብቻ ነው የሚጠበቅበት። በጎ ስራዎችን ለመስራት መልካም ክርስቶስን ለመታዘዝ ክርስቶስን በክርስቶስ ትእዛዙን ሁሉ ለመፈጸም ምንድን ነው የሚያስፈልገው? ሰው ማመን ብቻ ነው የሚያስፈልገው። ሰው ንስሐ ገብቼ ከክርስቶስ ጋር እታረቃለሁኝ ለማለት እንኳን እምነት ብቻ ነው የሚያስፈልገው። ንስሐ ለመግባት እንኳን ሰው እምነት ብቻ ነው የሚያስፈልገው። ምክንያቱም ብዙውን ጊዜ እኛ ንስሐ እንኳን ስንገባ እንትን ነው የምናደርገው። በቃ እኔ ክርስቲያን ነኝ፣ okay። ስለዚህ የሆነች የሆነች ኃጢአት ደረሽ ሰርቼ ከዛስ በኋላ የሆነ እድሜ ላይ ስመጣ እድሜን ቆጥሬ እድሜን እንትን ብዬ calculate አድርገህ የምትደርስበት መዳን የለም። በስሌት የሚመጣ መዳን የለም። ሁሉ ነገር ማመን ነው። ክርስቶስን ስታምነው በዛ ንስሐ ገብተህ ትመለሳለህ፣ ትጸጸታለህ። እውነተኛ መጸጸት ትጸጸታለህ። አየህ፣ የማመን ውጤቱ ነው። የማመንህ ውጤት ነው ይህን የሚያደርገው። ነገር ግን ብዙ ነገሮቻችን የምናደርጋቸው artificial እንዳይሆኑ ዋናው መሰረት ዋናው ኮንክሪት ምንም ከኔ ሳያስፈልግ ምንም ነገር ማውጣት ማውረድ ሳያስፈልግን በእምነት ብቻ እያንዳንዱን ነገር እንፈጽም ነው እያልኩኝ ያለሁት እንጂ።
I hear you ሚኪያስ። ምን መሰለህ፣ አሁን ቅድም ያልኩት ነው። ሁሉም ነገር መሰረቱ እምነት ነው፣ ያስኬዳል። ግን ቅድም እንዳልኩት ለምሳሌ ለመጠመቅ አንድ ሰው አምኖ መመስከር አለበት ይላል መጽሐፍ ራሱ ማለት ነው። ስለዚህ መመስከርም ያስፈልጋል፣ ንስሐ መግባትም ያስፈልጋል። ብዙ ነገሮች አሉት ማለት ነው። ስለዚህ አሁን ደጋግሜ push back የማደርግ እምነት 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 ስትል ማንም ምንም የሚከራከር የለም። ከተከራከረም እንግዲህ ይሄ ክርስትና አልገባም ማለት መሰረቱ ሁልጊዜ እምነት ነው። ከእምነት የወጣ ምንም ነገር ሊሆን ስለማይችል አሁን ግን ብቻ የምትለውን ቃል ላይ ነው እየተነጋገርን ያለ ነው። ለማንኛውም መምህር ኤፍሬም መጥተዋል። ትልቁ የቤተ ክርስቲያን መምህር ናቸው። እኔ በምንም አይነት እንትን ማልለውን እሳቸው በግልጽ ከመጽሐፍ እያጣቀሱ እንትን ስለሚሉ እሳቸውን ደግሞ እናዳምጥ። እኛ ልጆች ሆነን እነሱ መምህራን ቢናገሩ ይሻላል።
እናመሰግናለን ዲያቆን ዳዊት። ምናልባት በመሀል ንግግሬ ግን
ጤና ይስጥልን፣ እንደምን ዋላችሁ?
ይቅርታ፣ በጣም ይቅርታ።
ድምፅ ራቀ።
አንዳንዴ መምህር ኤፍሬም እንዴት ነው? ሰላም ነው?
ሚኪ ድምፅ ርቋል።
አይሰማም?
እስቲ ድገመው።
አሁን ይሰማል?
አዎ ይሰማል።
እሺ፣ ያው ዲያቆን ዳዊት እንግዲህ በመካከል አላስፈላጊ ንግግር ከተናገርኩኝ፣ እንደው እርሱን የሚያስቀይም ነገር ከተናገርኩ እንደው በሕያው እግዚአብሔር ስም ይቅርታ ጠይቆታለሁ። አንዳንድ ያው ሰው አይደለም፣ ለዛ ነው።
ምንም ካስቀየምኩ ይቅርታ።
ምናልባት ያው መምህር ኤፍሬምም መጥተዋል እንዳሉት እኔ ያስቀመጥኩትን point ሰምተውታል ይሁን አላወቅኩኝም። ከእሳቸው ግን ያው መረዳታቸውን እንሰማና ሀሳቡን እሳቸው እንዲናገሩ እንፈቅዳለን ማለት ነው። ይቀጥሉ መምህር ኤፍሬም፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። እንደምን አላችሁ? ሁላችሁን ሰላም ብያለሁ።
እግዚአብሔር ይመስገን።
ዲያቆን ዳዊት ወንድሞቼ፣ ለሁላችሁ እዚህ ያላችሁትን ሰላም ብያለሁ። ረዥም ሰዓት አልቆየሁም። አጋጣሚ ወደ ሰፈሩ ብቅ ስል ሁሉም የእኛ ቤተሰብ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተባለ ሰው ነው ያየሁትና በመካከል አለመግባባት የሚመስል ድምፅ የሰማሁ መስሎኝ ነው የተመለስኩት።
እምነት ብቻ የሚል ጽሑፍ አይቻለሁና ምናልባት ከምን አንጻር እንዴት ስትወያዩበት እንደቆያችሁ በስፋት አልሰማሁም። መጨረሻ አካባቢ ከዲያቆን ዳዊት ጋር የነበራችሁ ውይይት የሚደገፍ ድንቅ ውይይት ነው። ብቻ ብቻ የምትለዋ ድምፅ ግን የቤተክርስቲያን ድምፅ አይደለችም። ከጥምቀት የተለየ እምነት ከንቱ ነው። ከግብርም የተለየ እምነት መዋቲ ነው። እኔ ሳልሆን ሐዋርያው ያዕቆብ፣ ሌሎቹም Apostolic Fathers የምንላቸው አባቶች የሚተባበሩበት ቃል ነውና ምናልባት ከጥምቀት የተለየ እምነት ወደ ጥምቀት ሊያደርስ ይችላል እያልሁ ያለሁት ከመጠመቁ በፊት ያምናል፣ ያመነበትን እምነት በጥምቀት ያረጋግጠዋል፣ በዚያ ሕይወት ይኖርበታል። ነገር ግን አምኛለሁ ካለ በኋላ ጥምቀቱ ደግሞ በቃ አሁን ትልቁ ጥያቄ በእምነት ድኛለሁ ብቻ ነው። በእምነት ድኛለሁ። ስለዚህ ጥምቀት በቃ ለሆነ ነገር ለሆነ ነገር ነው እንጂ ለድህነት አይሆንም የሚለው የፕሮቴስታንት አስተምሮ እኛ ማንቀበለው እሱን ነው። ከእምነት በኋላ ጥምቀት የግድ ለድህነት ያስፈልጋል ብለን ከተናገርን ይሄ ትምህርት ስህተት ነው ብሎ መቃወም አይቻልም። ቀዳሚው እምነት ነው። አዎ፣ እምነት ብቻውን ግን አይሰራም። ሳህን ላይ የሚያርፈው ቀድሞ እንጀራ ነው። ከዛ ደግሞ ወጥ ይመጣል ማለት ነው። ወጥ ቀድሞ መጥቶ እንጀራ አይከተልም። እንጀራው ይቀድማል፣ ከዛ ደግሞ ወጡ ይመጣል ማለት ነው። ብቻውን ግን አይበላም፣ ከሆነም ያንቃል። እምነት ብቻ የሚሉ ሰዎች ደረቅ እንጀራ እንደ መብላት ነው የሚቆጠረው። ትክክል አይደለም ነው። እሱ ደግሞ ምሳሌው ዘይሐጽጽ ነው፣ ጎደሎ ምሳሌ ነው፣ ሙሉውን አይገልጸውም። ሁሌም ምሳሌ ስንሰጥ ጎደሎ ምሳሌ ነው ልንመስል የምንችለው። ሀሳቡ በዛ ልክ ነውና ብቻ የምትለዋ ቃል ግን በቤተ ክርስቲያን ትንሽ የተወሰነ ታውካለች። ምክንያቱም እምነት ብቻውን ምንም ሊያደርግ አይችልም ብሎ ሐዋርያው ነግሮናል። የያዕቆብ መልእክት ምዕራፍ 2 ብቻውን ምንም አይሰራም ማለቴ ከጥምቀት የተለየ እምነት ከነፍስ የተለየ ስጋ ነው የሚሆነው፣ በድን ይሆናል ማለት ነው። እምነቱ በጥምቀቱ ሊያዝ ይገባል። ጥምቀቱን ብቻውን ዋጋ አይኖረውም፣ ስጋው ደግሞ ሊኖረው ይገባል። አንድ ሰው ተጠምቆ በቃ ተጠምቄያለሁ ብሎ ቤቱን አይሮጥም። ቅዱስ ስጋውን ክቡር ደሙን ይቀበላል። ምሉ መሆን ይጠይቃል ነው። በቤተክርስቲያን አስተምህሮ ምሉነትን ይጠይቃል። ሰው ያምናል፣ ይጠመቃል፣ ቅዱስ ስጋው ክቡር ደሙን ይቀበላል፣ በቅባ ሜሮን ይታተማል። ከዛ አለቀ ማለት ነው። እኒህን ቅደም ተከተል ትቶ አንዱን ከያሱት ሌላው ይበቀኛል አይባልም። በፕሮቴስታንት አስተምህሮ ይህን ነው ቤተክርስቲያን የምትቃወመው፣ ይህ አስተምህሮ ልክ አይደለም የምትለው። ከእናንተ ድምፅ ግን ከሚኪም የተለየ ድምፅ አልሰማሁም፣ ዲያቆን ዳዊትም የተለየ ድምፅ አልሰማሁምና ልዩ አድርጋችሁ ያከበባችሁት የጥያቄ ምልክት ካለ እናያለን። ለማረም ያክል ብቻ የምትለዋ እሷን ለማየት ያክል ነው። እሺ፣ እግዚአብሔር ይስጥልን። ዳግም ሀሳቡ ስትገልጹት ደግሞ ልዩነት ካለ ሀሳብ እሰጣለሁ።
እሺ መምህር ኤፍሬም እግዚአብሔር ያክብርልኝ፣ ቃሎትን ያሰማልን።
መምህር ኤፍሬም
አንድ ጥያቄ ጠይቃቸውና ብፁዬ እሰጥካለሁ። ይቅርታ እሺ፣ እኔ ወሰድኩት እውነት ነው ረዥም ሰዓት፣ ምናልባት እሳቸውም ግልጽ
እኔ ግልጽ አድርጌ ላሳይ ላቀብል።
ምን አልከኝ ቶሚ?
ግልጽ አድርጌ ላቀብል መምህር ግልጽ አላገኙትም ሀሳቡን።
ለዛ ብዬ ነው ሀሳቡን። እሺ ቀጥል፣ ከተረዳኸኝ አሪፍ ነው።
አዎ መምህር ስላገኘሁት ደስ ብሎኛል። ብፁዕ አምላክ ነኝ።
አረግ አረግ ጤና ይስጥልን።
ደስ ብሎኛል ስላገኘሁት። ምን ተፈጠረ መሰሎት መምህር፣ አጋጣሚ የሚገርሞት ነገር ሚኪ ቀድሜ በስልክ ነው ያወራሁት። እኔ ወንድሜን በስልክ አውርቼው ነው ከዛ ምጋራው። ለምን እንግዳ ርዕስ ከሆነብኝ መጀመሪያ ምን እያልክ ነው፣ ምንድን ነው ሀሳቡ፣ ምን እየተባልክ ነው ብዬ ሚኪን ማውራት ስለነበረብኝ ሚኪን ገና ጠፍቻለሁ አልነበርኩም፣ አወራሁት በስልክ በደንብ ነው ያወራሁት። ተረዳሁት። ወንድሜን ያልተረዳው ማን እረዳለሁ መምህር? ከተረዳሁት በኋላ ወንድሜን ሚኪን ተጋራሁት። ይኸው አለ። አሁን ወንድሜ ሚኪ ያመጣው ሀሳቡን ቃላቶች ነው የተሰረቁበት። እንዴት ማለት የምስራች ቃል አለ። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ለሐዋርያቱ ምን አላቸው? ለሐዋርያቱ ያለው ለአማንያን ያለው ነው። ለሐዋርያቱ የተነገረው ቃል ለእኛ ለአማንያን የተነገረ ነው። ልክ እንደዛው ለሚኬ የተነገረ ማለት ነው። ሂዱ በዓለም ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ የምስራቹን ቃል ስበኩ ብሏል ጌታ። ሚኪ ይህንን የምስራቹን ቃል ለፍጥረት ሁሉ መመስከር አለበት፣ ይመሰክራል በተቻለው አቅም ሁሉ። አሁን ይህን ምስክርነቱን በሚሰጥበት በዚህ ወንድማዊ አገልግሎቱ ላይ ምን አይነት ዘይቤ ተጠቀመ? እመኑ ትድናላችሁ አለ። ማንን? ሰው ማን ነው? አማን ሰዎቹ እዚህ ቤቱ platform ቤቱን ከፍቶ እመኑ ትድናላችሁ አለ። የሚያድነው እምነታችሁ ብቻ ነው የሚያድናችሁ አለ። ለምሳሌ ያመነ የተጠመቀም ይድናል ይላል። የምትጠመቁት ጥምቀት እንደሚያድን ስለምታምኑ ብቻ ነው። ስጋውን የምትበሉት ደሙን የምትጠጡት ስጋው እና ደሙ የዘላለም ሕይወት እንደሚሰጥ ስለምታምኑ ብቻ ነው። መልካም ስራ የምትሰሩት በክርስቶስ ኢየሱስ ክርስቶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለተወለዳችሁ ዳግም ስለተፈጠራችሁም ነው። እንደተፈጠራችሁ ስላመናችሁ ነው። የምትጠመቁትም ጥምቀት ለኃጢአት ስርየት የእግዚአብሔር ልጅነት የሚገኝበት መሆኑን ስላመናችሁ ብቻ ነው። ስለዚህ የመዳናችሁ መሰረት እምነታችሁ ብቻ ነው ብሎ መሰከረ፣ ብሎ አስተማረ። ስለዚህ ሰው ኑ እመኑ፣ በማን? በኢየሱስ ክርስቶስ እመኑ። እንድትጠመቁ የምትመጡትም ደግሞ ጥምቀት ለድህነት መሆኑን ስታምኑ ነው። ስጋውን የምትበሉት ደሙን የምትጠጡት የዘላለም ሕይወት እንደሚሰጥ ስታምኑ ነው። የምትመሰክሩትም ኢየሱስ ክርስቶስ ጌታ እንደሆነ፣ እሱ መድኃኒት እንደሆነ፣ መድኃኔ ዓለም እንደሆነ ስታምኑ ነው ብሎ መሰከረ ወንድማችን። ይሄን ሁሉ አገልግሎት ሲያገለግል ይሄ ሁሉ የሚሆነው ድህነት የሚገኘው እመኑ ብቻ፣ በእምነት ብቻ ነው። ሁሉ ነገር የምታደርጉት በእምነት ብቻ ነው። ከእምነት ውጭ የምታደርጉት አንዳች ነገር የለም ብሎ ወንድማችን መሰከረ። ይሄን ምስክርነት እኛ ወንድሞቻችን ተጋራ ነው እና ይሄ ነው ብቻ የምትለዋን ስለተጠቀማት ትንሽ ወንድማችን ጥያቄ አንዳንዶች ጋር ተነሳ። ወንድም መምህራኖችም አገዙት፣ ተረድተውታል። እና እርስዎ እንዲያነሱልን የተፈለገው አንድ ሰው የሚጠመቀው ስላመነ ነው አደለ ወይ? አንድ ሰው ምን ብሎ ስላመነ? ጥምቀት ለኃጢአት ስርየት መሆኑ ስላመነ አደለ ወይ? አንድ ሰው የሚመሰክረው ኢየሱስ ክርስቶስ ጌታ እንደሆነ ስላመነ አደለ ወይ? አንድ ሰው ስጋውን የሚበላው ደሙን የሚጠጣው የዘላለም ሕይወት እንደሚሰጥ ስላመነ አደለ ወይ? አንድ ሰው በመልካም ስራ ሁሉ የሚተባበረው የዘላለም ሕይወት ማለትም መንግስተ ሰማያትን እንደሚያወርስ እንደ ቃሉ ስላመነ አደለ ወይ? ይሄ ሁሉ የተገኘው በእምነት ብቻ አደለ ወይ ብሎ የሚለውን ነው መሰረታዊ ነገሩን እርስዎ እንደ አባት እንዲያብራሩ የተፈለገው።
ሚኪ ያለ ሀሳብ ነው፣ ሀሳብ ተገልጿል።
አዎ፣ ምናልባት ሀሳቤን በደንብ ገልጾታል፣ ግን በዛውም በደንብ እንትን የሚሉት እኔ አሁን በጣም confuse እየሆንኩኝ ነው። በጣም በቃ ማለት ሌሎች ሰዎች ወደ ሌላ ነገር ወስደው እኔ ማለት እኔ የተናገርኩት ራሱ ለራሴ ማለት በጣም confused ውስጥ እየከተቱኝ ስለሆነ በደንብ ግልጽ እንዲሆንልኝ የምፈልገው፣ እርሶም እንዲመልሱት በግልጽ እንዲነግሩኝ የምፈልገው፣ የምጠመቀው እያልኩ እየተናገርኩኝ የምጠመቀው ብዬ ተናግሬያለሁ እኮ። ሰው የሚጠመቀው ስላመነ ብቻ ነው የሚጠመቀው ብዬ እየተናገርኩኝ ነው። ሰው የጌታ ኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን የሚበላ የሚጠጣው የዘላለም ሕይወት አገኛለሁ የሚለው ብሎ የሚጠጣው የሚበላው ስላመነ ብቻ ነው ብዬ እየተናገርኩኝ እምነት ብቻ የፕሮቴስታንት ትምህርት ነው ብሎ መውሰዱ ወደ ፕሮቴስታንቱ ወደ አልተፈለገው ይሄ ጥምቀትንም የክቡር ቁርባኑንም መልካምና በጎ ስራውንም ሁሉ የጌታ መታዘዝንም ጭምር ያገለለውን ትምህርት ጋር መለጠፍ ለምን አስፈለገ? ታዲያ እኔ የምጠመቀው አሁን መምህርዬ እርሱን በደንብ አድርገው ግልጽ እንዲነግሩልኝ የምፈልገው፣ እንዲነግሩኝም ለእኔም ጭምር እንዲነግሩኝ፣ ለምንሰማውን ሰዎች እንዲነግሩ፣ እኔ በደንብ የሆነ ነገር ይዤ እንደወጣ እንዲያደርጉልኝ የምፈልገው ነገር ምንድን ነው? የምጠመቀው ስላመንኩኝ ብቻ አይደለም ወይ የምጠመቀው? ጥምቀት ለድህነት ነው ብዬ ማመን አለብኝ አይደለ?
ማመን አለ። ማመን ብቻ ነው ከኔ የሚጠበቀው። ጥምቀት ለድህነት ነው ብዬ ማመን ብቻ ነው የሚጠመቀው። ምን ለማድረግ? ለመጠመቅ። ለመጠመቅ ራሱ እምነት ብቻ ነው የሚያስፈልገኝ። ሌላ የምመነዝረው የማወጣው ከኔ የምሰጠው ነገር የለም። ሳምን ነው እምነት ብቻ ያንን ካመንኩኝ ብቻ እጄ እጠመቃለሁ። እቺን ብቻ መጥላት ለምን አስፈለገ? ታዲያ ከማመን ውጪ እኔ ለመጠመቅ የሚያስፈልገኝ ነገር፣ ሌላ ተጨማሪ የሚያስፈልገኝ ነገር ምንድን ነው ብዬ እየጠየቅኩኝ፣ እግዚአብሔርን እናንተ ስትናገሩ ራሱ የሆነ ነገር አለ እንዴ ብዬ ራሴ miss ያደረኩት ነገር ካለ ብዬ እየፈተሽኩ ነው። ምናልባት መምህር ካገኙት ሀሳቡን ብፁም በደንብ አድርጎ ገልጾታል። ትንሽ confuse ስለሆንኩኝ ነው እንደው ልቅልቅ ያለ ሀሳብ እየቀረብኩበት ያለሁት።
እግዚአብሔር ይስጥልኝ። አመሰግናለሁ። በደንብ ገብቶኛል የሁለታችሁም ሀሳብ።
የነታ ይቅርታ ያድርጉልኝና ከፈቀዱልኝ ሙሉ ያው ለአንዴና ለመጨረሻ ጊዜ በደንብ እንዲያስተምሩን እርሶም ከፈቀዱልኝ ሚኪም ከፈቀደልኝ አሁን አሁን የመጣሁትም ስላሉ ነው እና
እሳቸው ይመልሱትና የኔን ሀሳብ አንዴ እንትን ብዬው ከዛ በኋላ ተጨማሪ ጥያቄ ጠይቃቸዋለሁ።
ግድ የለም። አንዴ ለመጠቅለል ተመሳሳይ የሚሆን ተቃራኒ አንዴ ለመጠቅለል እንዲመቸኝ ይናገር።
አይ ልናገር አይደለም እኔ
ግድ የለም። ቀጥል ወንድማችን።
ልናገር ሳይሆን ነገረ ድህነት እንዴት ነው በቤተክርስቲያናችን ኦርቶዶክሳዊ ነገረ ድህነት ሲጠቀለል ሚኪ ሁለተኛ ቀኑ ነው በዚህ ርዕስ ሲገባና እኔ አንድ ጥያቄ ብጠይቀው ሁሉንም ነገር clear የሚያደርግ ይመስለኛል። ማለት የቱ ጋር እንደቆምን የሚያሳይ ይመስለኛል። እሱንም በተሳሳተ መንገድ ተረድተነው ከሆነ እኛንም በተሳሳተ መንገድ ተረድቶን ከሆነ ግልጽ የሚያደርግ ይመስለኛል። እና ጥያቄ ምንድን ነው? ለምሳሌ ሚኪ ሉተራን መካነ ኢየሱስ እምነት ብቻ ይሉና ጥምቀትን ግን አያገሉም። ያልተጠመቀ አይድንም ይላሉ። ቁርባንንም አያገሉም። ለድነት ነው ብለው ነው የሚያምኑት። እንደውም ጥምቀት አያድንም የሚል አጋንንት አለበት ብለው ነው፣ በጣም strict ናቸው። ድህነት ይነጠቃልን ብለው ያምናሉ፣ ያስተምራሉ። መልካም ስራ ማድረግ ያስፈልጋል ይላሉ። ድነዋል መካነ ኢየሱሶች?
እኔ ስለ መካነ ኢየሱስ ምን አገባኝ አናፖሎ?
No፣ አይ አሁን እኮ ቴዎሎጂው ነው የምናወራው፣ አስተምሮቱ ነው የምናወራው።
እኔ ምን አገባኝ?
አሁን
እኔ ስለ መካነ ኢየሱስ ምን አገባኝ?
ግድ የለም።
እኔ የመካነ ኢየሱስ አባል አይደለሁም።
አሁን ያልከውን በሙሉ ነው እኮ የሚሉት እነሱ።
እንድናር ቆይ እንጂ ቆይ ሁለታችሁ mute አድርጉ።
እኔ ምን ስላሉ ወደ ሌላ ሀሳብ።
እሺ።
ቆይ እንጂ ሚኪ mute አድርግ። በቃ mute አድርጉ። የሁላችሁንም ሀሳብ በደንብ ለመረዳት ሞክሬያለሁ። እግዚአብሔር በሚያውቅ አንዳንድ ጊዜ ትሁት ቃልም ጥሩ ነው፣ ከምንም በላይ ያንጻልና ማናውቀውን ያው አናውቅም ብሎ መናገር ጥሩ ነው። ማብራሪያ ከመስጠቴ በፊት ግን አንድ ማሳሰቢያ ልስጥና እሱ ምንድን ነው? በቤተ ክርስቲያን አስተምህሮ አንድ ትምህርት ሲነገር አንደኛ መጽሐፍትን ማስረጃ ያደረገ፣ በሁለተኛ ደረጃ ታሪካዊ እውቀት ያለው፣ መጽሐፍ ቅዱሳዊ እውቀት ያለው፣ ቤተ ክርስቲያናዊ እውቀት ያለው፣ እኒህ ሶስቱ የተሟሉለት ሰው ሐሳብ ቢናገር በጣም ጥሩ ነው ብዬ አምናለሁ። ከምንም በላይ የትኛውን ሐሳብ ካላችሁኝ የቤተ ክርስቲያን ስስ ብልት የሆኑት በጣም ወሳኝ የሆኑ ነገሮች ላይ በተለይ በነገረ ድህነት ዙሪያ በሰል ያለ ነገር አንበን መናገር ብንችል ጥሩ ነው። ለምን ነው እንዲህ ያልከን ካላችሁኝ አንዳንድ ሰው የሆነ ሐሳብ ያመነጭና ያን ሐሳብ ልክ አይደለህም ካሉት ልክ አይደለህም መባሉ አልስማመው ሲል ተቃራኒ ወደ መሆን ሊወጣ ይችላል። እንዲያ እንዳይሆን በተቻለን አቅምና መጠን ለምንናገረው ነገር በቂ እውቀት ቢኖረን ተገቢ ነው ብዬ አምናለሁ። ይህን ካሉ ወደ ሁለተኛው ልሄድና ብቻ የተጠላበት ምክንያት ምንድን ነው የሚል ቋሚ ጥያቄ ይዣለሁ። ወደ እሱ ጥያቄ ስመጣ አንዳንድ ጊዜ በጣም የሚወደዱ ስሞች በረከሱ ሰዎች ኩነት ውስጥ ሲጠሩ ከኖሩ አንጠቀማቸውም። ለምን ከተባለ ለምሳሌ አርዮስ ማለት የሚያበራ ፀሐይ ማለት ነው። አሁን የሚያበራ ፀሐይ ከሆነ ትርጉሙ ሰው አርዮስ የማይባል ለምንድን ነው ከተባለ አርዮስ የሚለውን ስም የተጠቀመው ሎቱ ስብሐትና ወልድ ፍጡር ብሎ የተነሳ ከሃዲ ስለሆነ ነው። ለዛውም በመለኮቱ ብሎ ማለት ነው። አሁን ልብ በሉ፣ ይሁዳ ማለት ታማኝ አገልጋይ ማለት ነው። እርሱ ግን እንደ ስሙ ሳይሆን ግብሩን ቀይሮ የተገኘ በመሆኑ ይሁዳ የሚባል ሰው ዛሬ ማንም አይጠራም። በብሉይ ኪዳን ከያዕቆብ ከ12ቱ ልጆች አራተኛው ወይም ብኩርናን የተቀበለው ቀዳሚው ልጁ ሮቤል ነው። ከዛ ስምዖን አለ። ከዛ ሌዊ ነው። አራተኛው እንደምታውቁት ይሁዳ ነው። ብኩርናን የተቀበለ ወልደ እግዚአብሔር ኢየሱስ ክርስቶስ ነገረ ስጋዌውን የፈጸመበት የዘር ሐረጉ ጉንዱ የተመዘዘበት ታላቅ ሰው ነው እና ይህ ሰው አሁን ትምህርቱን ስሙ፣ ዝም ብላችሁ comment ኡን ተውትና አዳምጡ። የእናንተ ችግር እኮ ይሄ ነው። ዝም ብሎ አሁን የክርስቲያን አለመሆኑ የምታውቁት ይሄ ሌላ ቤተ እምነት መምጣቱን ዝም ብሎ ነው የሚጽፍ፣ አያደምጥም። በቃ አይሰማም። ዝም ብሎ ይጽፋል፣ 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 ይወጣል፣ ይገባል፣ ይወርዳል፣ እንዲህ ሲል ይሆንና ከዛ ምንም ሳይዝ ቦዘን ሆኖ ሲጎረጉር ሲጎረጉር አይኑም ባትሪውም ይቀላል። እዛ ወደ ቤቱ ይተኛል። ለጥያቄው መልስ አላገኘም፣ ነገም ይጠይቃል። እንዲህ እየሆነ ይቀራል ማለት ነው። እና አድምጡ፣ የልብ ጆሮአችሁን ክፈቱና በደንብ ስሙ። እንዲያ ካልሆነ መለወጥ አንችልም። ስለዚህ ይሁዳ የሚለው ያ ታላቅ ስም በብሉይ ኪዳን ሲሻሙት የነበረው ስም በሐዲስ ኪዳን የለም። ለምን ሲባል በመጥፎ ሰው እጅ ወድቋል። ለምሳሌ ወንጌል እኮ ስንናገር ስናስተምር እኔ የዓለም ብርሃን የሚለውን ርዕስ ለመጥቀስ በጣም ተሳቀናል። ክርስቶስ ከተናገራቸው ሰባቱ እኔዎች አንዱ ነው ይሄ እኔ፣ ግን አንጠቀመውም። ለምን ካላችሁ የማይጠቅም ሰው የማይጠቅም group የዓለም ብርሃን ብሎ ሲጠራበት ስለሰማን ማለት ነው። ሌላም በጣም ብዙ መጥቀስ እችላለሁ። ኢየሱስ ጌታ ነው አንልም እኮ እኛ በየመድረኩ። ለምንድን ነው የማንለው? ኢየሱስ ጌታ ነው አትበል ብለን እንዲያውም እንቃወማቸዋለን። ኢየሱስ እኮ ግን ጌታ ነው፣ የምራቸውን ነው። ለምንድን ነው የምንቃወማቸው? አንደኛ ንጉሠ ነገሥት ነው፣ የጌቶች ጌታ ነው፣ እግዚአ አጋዕዝት ነው፣ የንጉሶች ንጉሥ፣ የመሪዎች መሪ ነው፣ የበላዮች የበላይ ነው። በክብሩ መናገር ስላልቻሉ፣ ሁለተኛ መለኮቱና ስጋዌው ሳይስማማላቸው በግምት በራሳቸው ስሜትና ፍላጎት የነገረ ስጋዌ ትምህርት ሳይኖራቸው ስለሚዳክሩ ያን አቋማቸውን ልክ አይደላችሁም ብለን ስለምንወቅስበት ነው። አንዱ እሱ ነው። እንዲህ እንዲህ አይነት ነገሮች ለምሳሌ ብቻን ብዙ ጊዜ በቤተክርስቲያን ለምን ምንል ቤተክርስቲያን ብቻ የሚባል ትምህርት የላትም። ለምን ከተባለ ህብረታዊት ናት ነው። አንዱን እሱን ያዙልኝ። ሚኪ የተናገረው ጥፋቱ ምንድን ነው እዚህ ላይ ካላችሁኝ፣ አንደኛ የተረዳው ሰው የመረዳት ችግር አለ። ለምሳሌ አንድ ሰው የሚጠመቀው በተአምር ነው በእምነት ብቻ ነው ሲባል በእምነት ነው የሚጠመቀው፣ አምኖ ነው የሚጠመቀው። በእምነት ይጠመቃል ማለት ግን በቂ ነው። በእምነት ብቻ አይባልም። ማለት ብቻ ካልን ነገረ ድህነትን ይጠቀልልብናል። መጠቅለል ማለት ምን ማለት ነው? ህብረታዊነቱን አፍርሶ ዝም ብሎ ይህን ጥምቀት የሚለውን ብቻ የሸከፈ ሐሳብ ይሆናል። እንዲያ እንዳይሆን ብቻን አንጠቀመውም ነው፣ ቃሉን አንጠቀመውም። ግን እንደ ሚኪ ሐሳብ ደግሞ ልምጣና አንዳንዴ ሚኪ እኮ የትርጓሜ መምህር አይደለም አይደል? ሐሳብ ሲናገር ሊስት ይችላል። ያን ሐሳብ በሚስትበት ጊዜ ለማስተካከል ሙከራ ማድረግና አይ እንደዚህ ልትል ፈልገህ ነው ብሎ ማቅናት። እኔ አንድ ቅኔ መምህር ነበሩ፣ አሁን በሕይወት የሉም፣ እግዚአብሔር ነፍሳቸውን ይማር። ሰው ቅኔ ሲያደርግ አንዳንዱ መምህር እንግዲህ የቅኔ መምህራን የምታውቁት አንዳንዱ ሲሰብር ዜማ ልክ እየዘለለ ገብቶ ኧረ ይስበርህ አያግርህን ምኑ ነው አያ ያለው ምናምን ብለው ያስደነግጣሉ አንዳንዶቹ ማለት ነው። አንዳንዶቹ አንድ መምህር ግን ምን ይሉ ነበር? ዜማ ልክ ሲሰብር አይ ጀግናው እንዲህ እኮ ነው ያለው ብለው ያላለውን ማለት ነው። ጎሎበት ከሆነ ዘን ወይም ወን ጨምረው፣ ተርፎበት ከሆነ ዘን ወይም ወን ቀንሰው፣ የሆነ ፊደል የሚቀነሰውን ቀንሰው፣ ወይ ደግሞ ልውጥ ስም አምጠው እንዲህ ሊል ፈልጎ እኮ ነው ምናምን ብለው ከእፍረት ያድናሉ። ጠጋ ብለው በጆሮ የሚነግሩ አሉ። እንዲህ ማድረግ ብንችል በጣም ትልቅ ደረጃ መድረስ እንችላለን። ሚኪ አሁን የተናገረበትን አውድ እኔ ልንገራችሁ። ከክህደት አይደለም የተናገረው። እኔ አሁን በተረዳሁት ልክ ማለት ነው። ከክህደት አይደለም። ምን ማለት ነው? ስንጠመቅ የሆነ የምናሟለው የሆነ እንትን በዚህ አካባቢ የሆነ በጀት አይተን ወይ የሆነ ሰው አይተን ወይ የሆነ ትውልድ ወይ አበበን ወይ ከበደን ሰምተን ወይ ደግሞ ገሌ እንደዚህ ብሎኛል ወይም ደግሞ የገሌን ደስ እንዲለው ብለን ወይ የሆነ ገንዘብ እናገኝበታለን ብለን ወይ ደግሞ የሆነ ተአምር ነገር አይተን ምናምን አይደለም። የምንጠመቀው እምነትን መሰረት አድርገን ብቻ ነው ብሎ ነው የተጠቀመው ቃሉን ማለት ነው። እምነትን መሰረት አድርገን ነው የምንጠመቅ እንጂ ሌላ የምንፈልገው በዚህ በዚህ የምናስገባው ነገር የለንም። ሌላ መስመር አስበን ሌላ ጥቅም እናገኛለን ብለን ሳይሆን በእምነት ነው የምናከናውነው። በእምነት መነጽር፣ በእምነት ዓይን የሚታይ እንጂ በስጋ ዓይን ገዝፎ፣ ለምሳሌ ጥምቀቱ እኮ ውሃ ነው። በውሃ ውስጥ ግን መንፈስ ቅዱስ ይታያል። እንዴት ያየው ሰው አለ? ውሃ ውስጥ መንፈስ ቅዱስን የለም። ከሌለ መንፈስ ቅዱስ በሌለበት አለ እኮ መንፈስ ቅዱስ በሌለበት ምላችሁ በግዘፈ ስጋ ይኸው መንፈስ ቅዱስ ይሄ ነው ተብሎ መጥቶ ሕፃናትን ስናጠምቅ አናየውም። ግን ለሕፃናት የወረደ መንፈስ ቅዱስ ለእኛ የሚትረፈን እንላለን። ምን ማለት ነው? አሁን ለሕፃናቱ መንፈስ ቅዱስ እንደወረደ እርግጠኛ የሆነው በምንድን ነው? በእምነትና በእምነት ነው ማለት ነው። በሌላ በምንም አይደለም። ብቻ የምትለዋ ድምፅ እንትን ስትል ግን በእምነት ውስጥ ያሉትን የሚካተቱ ሀሳቦችን የምታገል ትመስላለች ከሚል አንጻር ነው ሀሳብ የተሰጠ። ያን ደግሞ መነገር ያለበት በውስጥ በአባቶች እስኪ ይሄ ነገር ይሄ ሀሳብ ቢነገር ብሎ ማገናኘት በጣም ጥሩ ነው። እኔ በዚህ ሀሳብ ከመናገሬ በፊት ሚኪ ጽፌልሃለሁ፣ ሰላምም ብለኸኛል፣ ምን ልታዘዝም ብለህም ሀሳብ ስላልሰጠኸኝ እኔም busy ሆንኩ መሰለኝ፣ በወቅቱ ጉባኤ ነበረኝ፣ ሳናወራ ቀረን እንጂ ጽፌያለሁ አንዳንድ ሀሳቦች ስሰማ። ስለዚህ በዋናነት አስምራችሁ እንድትይዙት የምፈልገው ጉዳይ ምንድን ነው? እኔ አንዳንድ ሰዎች የሆነ ክርስቲያን ትንሽ ሸተት ያለ ሲመስለን እኔ በእርግጠኝነት አሁን እኔ ማታውን ሁሉ ሳስተምር ባድር አንድ ቪዲዮ viral አይወጣም። አንድ የክህደት ቃል ብናገር ግን ዓለም በጠቅላላ ድብልቅልቁ ይወጣል። ለምንድን ነው ይህን ያክል ሰውን ገፍቶ ለማስወጣት የሚመስል ሀሳብ ላይ የምናጨበጨበው? ጥቅሙ ግን ምንድን ነው እዛ ውስጥ እንዴ? ለእመ ርኢከ ፈያታዊ ወዘማዊ በል ባሕቴ አአምር ከመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን እኮ ነው የሚል መጽሐፍ። ቀጣፊ፣ ነፍሰ ገዳይ፣ ወንበዴ እንኳን ብታይ ቀድሞ ገነት ሊገባ ይችላል በል እንጂ አትፍረድበት ተብሎ ነው የተጻፈው። ሌላ ሰው ብታይ እንኳን ስለዚህ ወንድምን ማለት ነው። እና በተቻለ መጠን ወንድምን ለማስተማር ሙከራ ብናደርግ በጣም ጥሩ ነው ብዬ አምናለሁ። ይሰማል ይሆን ድምፄ? ኔትወርክ ቀይ አበራብኝ። ይሰማል? አሁን መጣ። Okay፣ እሺ፣ ጠፍቷል ቀዩ። ስለዚህ እሱ ላይ ትኩረት ማድረግ ተገቢ ነው። ሌላው ብቻ የሚለው ድምፅ በሌላ ቦታ የተለመደ የዳንሰኞች አስተሳሰብ ነውና ብቻ ግንጥልን ያመጣል። በነገራችን ላይ ሰው ብቻ የማይባልም ክርስትና የመላእክትም ህብረት ነው እና እምነትን ብቻ መሰረት አድርገን እንጂ የሚከፈለን ደሞዝ ወይ የምናየው የሆነ ነገር ኑሮ አይደለም ከማለት አንጻር ሲናገር እንደ አንድ ትልቅ የትርጓሜ መምህር ክደትን እንዳመነጨ አድርጎ መፈረጅ ተገቢ አይደለም ማለት ነው። ሌሎችም ወንድሞች ለማስተማር ሙከራ ያደረጉ፣ ለምሳሌ ወንድሜ አሁን ጥያቄ የጠየቀው የኔታ ዕዝራን picture ያደረገው በጣም ለቤተ ክርስቲያን ቀናነት ካላቸው ብዙ ጽሁፎችን ከሚጽፍ መምህራንን ከሚያስተባብሩ ወንድሞች አንዱ ነው። ልክ እንደዚህ ቀርቦ ግን እንደ ወንድም ይሄ እንዴት ነው እነገሌም እንዲህ ይላሉ፣ ከምን አንጻር ነው ይሄ ሀሳብ የታየ ብሎ ጥያቄ መጠየቁም ነውር አይደለም እና ለአሕዛብ መዘባበቻ ግን አንሆንም። በተቻለን አቅምና መጠን የእኛን ችግሮች የእኛን ክፍተቶች በውስጥ ነው ልንፈታቸው የሚገባ። ከሚኪ ጋር ያለውን የነገረ ድህነት አስተምህሮ ከኔ ጋር በውስጥ በደንብ አውርተን ቤት ከፍተን ሌላ ሰዓት መጠን እነጋገራለን ማለት ነው። ሌላ ጥያቄ ካላችሁ መወያየት እንችላለን። ዳይጸ ልሳን ስለሆነ ዳይጸ ልሳንን በዳይጸ ልሳን ማለፍ እንደዛ ማድረግ ነገር ቢኖር ፍጻሜያችን ያምራል ብዬ አስባለሁ። የነገር መጨረሻው መተው ስለሆነ ቆየዝ ላይ ልጨምርበት ቆየዝ ላይ ልጨምርበት ባልን በታገልነው ቁጥር መፍረስ እንዳይመጣ በተቻለ አቅም ከተናጋሪነት አድማጭነትም ጌጥ ነው። እሱን እንድንወስድ ለማለት እወዳለሁ። ቀሲስ ይፍቱ የማይሰራ ኃጢአት እንደምን ዋላችሁ? ሌሎቻችሁ ሁላችሁን ሰላም ብያለሁ። ሰላም ክርስቶስ ይብዛላችሁ።
እግዚአብሔር ያክብርልን። ቀሲስ ቡራኬ ድረሰን እንግዲህ።
እሺ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። መምህር ኤፍሬምም እግዚአብሔር ይባርክልን። በእውነቱ ከሆነ በነገራችን ላይ ጅብ በቀደደው ውሻ ይገባል የሚባል አንዳንድ አባባል አለ እና አንዳንድ ጊዜ የሆነ ሰው የሆነ ነገር መልካም አደርጋለሁ ብሎ የሆነ ነገር ቢከፍተው በዚያ ገብተን በዚያ ልንፈስ አይገባም። ለምን አሁን መምህር ኤፍሬም እጅግ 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 አድርገውን ያስተማሩንና ቃለ ሕይወት ያሰማል። በሆነ እንዲህ ያሉ መምህሮች ያስፈልጉናል። እንዲህ መምህራን፣ የትርጓሜ መምህራን ነገሩን እንዴት እንዳስተካከሉት ሰምታችኋል ሁላችሁም። አንተ የሚያመጣህበት ምክንያት ተረድተነዋል። እኔም ከስር ሆኜ ስከታተል ነበረ፣ ተረድቼዋለሁ። አሁን እሳቸው ባሉበት ላይ እኔ ይሄን ማስተካከያ የምናገረው ነገር የለም። እሳቸው ያሉት በትክክል ነው የገለጹት ማለት ነው። ስለዚህ በዚሁ ይጽና። ይቺ ግን እመን ብቻ የምትለዋን ግን ብታጠፋት እንደኔ መልካም ፈቃድ ቢሆን፣ ለምን አሁን እሳቸው ከተናገሩትና ወደ ሌላው ነገር ጠቅለል አድርጎ አንድ ቦታ ስለሚከተው ይችን ቃሏን ነው እንጂ ሌላው አንተ የተረዳህበት ያመጣህበት ምክንያትም ለማለት የፈለግከው ነገር ገብቶናል እኛንም ማለት ነው። ስለዚህ ግን ያቺ ጠቅለል አድርጋ ወደ አንድ ነገር ስለሚከተን እሷ ነገር ብትቀር የተሻለ የሆነ ሀሳብ ይመስለኛል። ሌሎች ወንድሞቻችንም በሌላ አካሄድ ተረድታችሁ እንዲያው ሌላ ትርጉም ሰጥታችሁ ወንድማችሁን ወንድማችንን እንዲሆነ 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 ከምንል መቆጠብ አለብን ማለትም የለብንም ማለት ነው። ስለዚህ ይህንን ለማለት ፈልጌ ነው እንጂ የተረዳሁት ነገር እኔም ተረድቻለሁ። መምህር ኤፍሎት ባሉት ላይ የምጨምረው ነገር የለም። በተለይ ግን ነገረ ስጋዊ ላይ ይህን ምስጢረ አምስቱ አዕማደ ምስጢር ላይ በምንነጋገርበት ጊዜ በጣም ስስ ብልቶች የምንላቸው ለመሳትም የሆነ ቃል ትንሽ ፊደል ስህተት ብትኖረው ይዛን ነው ገደል የምትገባው ማለት ነው። ስለዚህ እንደዚያ ነገር ስላለ በዚህ ነገር መስተካከል እንደው ካወቁት ላይ እንዳሉት መምህር ኤፍሬም ያወቀ ሰው የተረዳው ሰው መተርጎም የሚችል ከጉባኤ ቤት ያለፈ ይሄ ለምንድን ነው ነገሩን ራሱ እኮ አጣሞ ከመረዳት ይልቅ ነገርን አስተካክሎ በመረዳት በእንዲህ ያለ መምህራኖች ብንማርና ብንመከር ይሻላል የሚለውን ነው። አመሰግናለሁኝ። እኔ ለመናገር ከሳቸው በላይ መናገር ፈልጌ አይደለም። አመሰግናለሁ መምህር ኤፍሬም፣ እግዚአብሔር ይስጥል፣ እግዚአብሔር ያክብሮት።
መልካም፣ ሁላችን ያክብረን ቀሲስ። በጣም ድንቅ ነው ያሉ። እዚህ ሚዲያው ውሃ ማለት ነው፣ እንትን ይህ ጎርፍ ማለት ነው። ጎርፍ ያገኘውን ነው የሚያነሳ። ፔስታልም ድንጋይም አፈርም እንጨትም ሁሉን ነው የሚጠርግና ከዛ በኋላ ውሃው ውስጥ ገብቶ አብሮ ይርመጠመጣል። እንግዲህ ብዙ ያገለገለ እንጨትም ይኖራል፣ ደህና ዕቃም ይኖራል፣ የተሰበረ ዕቃም ይኖራል። ብዙ ነው የሚሆነው። በጥቅሉ ምን ልል ፈልጌ ነው የማነሳው፣ ይሄ ሚዲያውም እንደዛ ነው። ሁሉን ነው የሚያመጣ፣ አዋቂውንም አላዋቂውንም ምናምን ምናምን ያመጣልና እሱን በተቻለ መጠንና አቅም ለማስተካከል ይሄ ቅጥነተ ሕሊና የሚባል አለ። ነገሮችን በደንብ አድርጎ መርምሮ መረዳት የሚችል ጥንቁቅ የሆነ ሕሊና ያለው ሰው አለ። ከምን አንጻር ነው ብሎ እንዲህ ሊል ፈልጎ ይሆናል እንዲህ ሊል እያለ እያቀና የሚተረጉም አለ። ደግሞ የሆነች ክፍተት የምትመስል ሲያይ ያህን ይዞ ሚሮጥ ደግሞ አለ። ሚሮጥ ማለት ነው። ለግሉ ዝም ብሎ ሚሮጥ እንዲህ ሊል ፈልጎ ነው ምን ለማጣላት የየራሱን ክፍተት በቃ እንዲህ ሊል ነው እንዲህ ሊል ነው እያለ ሚሮጥ ስላለ በተቻለ መጠን እሱን ብናደርግ መልካም ነው። ሌላው በጣም ድንቅ ነው። በተለይ የሚገርማችሁ እዚህ ውስጥ አሁን ወደ 360 ምናምን ሰው አለ። ከዚህ መካከል አሁን ወደ 60 የሚሆን ከሌላ ቤተ እምነት ያለ ካለ ይበቃል እኛን ለማናጋት። በቃ አንዱ የስድብ ጽሑፍ ሊጽፍ ይችላል። አንዱ የተናገርነው ሊጠመዝዝ ይችላል። አንዱ የፈለገውን ሊል ይችላል። እኛ ግን እኛ ነን። እነሱ ያሉንን ሳንሆን ምን ሆነው ክርስቶስ ያለንን ነው ምን ሆነውና እንደ ክርስቶስ እንድንኖር ይፍቀድልን። አባቶቻችን አምላክ ሁላችንም አስተዋይ ልቡና ያድለን ነው ልንል ምንችለው። አሁን ቀጥሉ፣ ሌላ ውይይት ካለ እንጂ ሚኪን ምናልባት ይችን ወደኛ መጣልን ብላችሁ ዳይጽ መስላችሁ የምታገበግቡታችሁ የምትጠብቁ ካላችሁ ሳይመሽባችሁ ወደየቤታችሁ እየገባችሁ ተኙ። ልጃችን እናንተን ያመጣል፣ ወደ እናንተ አይመጣም። ዳይጽ መስላችሁ
ዋናው ነጥብ ማንንም ማስደሰት ማንንም ማብሸቅ አይደለም። የሆነ ከሰዎች ጋር ስትነጋገር፣ ስታወራ፣ ስትሰማ፣ ሰዎችን ስታደምጥ እንዲህም አለ ይሄም ነው እንዴት ነው ብለህ የምታያቸው የምትመለከታቸው ነገሮች አሉና ከብዙ ሰዎች የምሰማቸው የማዳምጣቸው ነገሮች አሁን ላይ ከመናገር በላይ እንደው አይታችሁኛል፣ ቲክቶክ ላይ ብዛት ገብቼ አላቅምና ሰዎችን ለማድመጥ ለመረዳት ብዙ እየጣርኩኝ እየሞከርኩኝ ነውና አንዳንድ ጥሩ ሀሳቦች መልካም የሆኑ ሀሳቦች ሲኖሩ ግን ከዚህ አንጻር ሀሳቡ ይቀርባልና ሰዎች በጥሩ መንፈስ ተወያይተዋልና ሰሙን ቅድም እንዳያችሁ እነሰሙም ብፁዕ አምላክም ተነጋግረዋል። እንደ አንድ ክርስቲያን ወንድማማች እኔም ተናግሬያለሁ፣ ሌሎቻችንም ተነጋግረናልና ሳንፈራረጅ ሌላ ሌላ ነገር ሳንባባልና አንዳንድ ሀሳቦች በሀሳብ ደረጃ ይቀርባሉ፣ እንወያይባቸዋለን። ከዛ ደግሞ መምህራኖች መጥተው ሀሳቡ ከዚህ አንጻር እንዲህ ትክክል አይደለም፣ ከዚህ አንጻር እንደዚህ ትክክል ነው ብሎ ሀሳባቸውን የቤተክርስቲያኒቱን አስተምህሮ በደንብ አድርገው ይነግሩናልና ይሄ ነው የሚያስፈልገው። ትልቁ ነገራችን ሁላችንም በቀና ልብና አይምሮ እንትን ማለት ነው።
እና ፕሮቴስታንቶች ሲገቡ ደግሞ ፕሮቴስታንቶች ከኛ የሚወስዱት መልካም ነገር፣ ከኛ መልካም ነገር መውሰድ፣ ይሄንን ነው የምንቀበለው፣ እንዲህ እኮ ነው የምናስበው፣ እንዲህ ነው የምናምነው ሲሉን ደግሞ ደስ ሊለን ይገባል። በክፋት ባንወስደው እኔ ደስ ይለኛልና እስከተረዱት እሰየው፣ ከወሰዱት በዚህ ልክ እሰየው። እና እኔ በፊት እምነት ብቻ በሚለው መምህርዬ ረጅም ጊዜ ክርክር፣ ውይይት፣ discussion አድርጌያለሁ። እውነት ለመናገር አመንኩኝ፣ ዳንኩኝ፣ ጸድቄያለሁ ነበር የሚሉት እኔ ያገኘኋቸው ሰዎች አመንኩኝ፣ ድኛለሁ፣ ጸደቅኩኝ ነበር የሚሉት። እና ጥምቀትን እንደዚሁ ቅዱስ ቁርባንን፣ መልካም ስራን እና ሌሎች ነገሮችን እንደ extra ነገር የሚወስዱ ሰዎች አጋጥሞኝ ያውቃሉ በብዛት። እና አሁን ግን normally አይ እኛ እኮ የምናምነው ሰው ስላመነ ይጠመቃል፣ ስላመነ ቅዱስ ስጋውን ይበላል ይጠጣል ብለው የማመን ነገሮች ካላቸው ጥሩ ነው መልካም ነው የሚል ጅማሮችን ጥሩ እንትኖችን መውሰድ ያስፈልጋል ብዬ አምናለሁኝ። እና ከዛ አንጻር ነው understand የማወራቸው እንግዲህ ሳገኛቸው ስንገናኝ በአካል።
ሚኪ ሚኪ ልጃችን።
ወይ መምህር።
የእነሱ እኮ ጭራሽ ምንም ማን ነው የሚያጠምቀው? እንዲሁ አሁንም ጥምቀት ያስፈልጋል ለመዳን ብለው ቢናገሩ ራሱ ማን ነው የሚያጠምቃቸው? ሻወር እኮ ነው የሚሆነው። አንደኛ ጌታ የአምስት ገበያ ሕዝብ ያክል ይከተለው ከነበረው ሕዝብ መካከል ከፊሉ ሴት ነው አይደል? መቼም ወንድ ብቻ አይደለም የሚከተለው። እና ከዚያ ሁሉ 12ቱን ሐዋርያት ሲመርጥ መቼም ሴት አጡ አይደለም። 36ቱ ቅዱሳት አንስትም ነበሩ። ሌሎቹም እነ ማርያም መግደላዊት፣ ዘርዝረን የማንዘልቃቸው የሚያገለግሉት እነ ማርታ፣ ሌሎቹም ነበሩ። እኒን ሁሉ አልመረጠም። ለምን ቢባል ሐዋርያዊ አገልግሎት በወንድ በኩል የሚፈጸም ስለሆነ። ይህ ደግሞ ራሱን የቻለ ምስጢር አለው፣ ምስጢር አለው። ለምን ቢሉ በሴት በኩል ነገረ ስጋዌው ተፈጽሟልና የነገረ ስጋዌው ትምህርት ደግሞ በወንድ በኩል እንዲሆን ሐዋርያትን መርጧል ብለው አበው ይናገራሉ። አሁን ልብ በል፣ በእነሱ በኩል አሁን በቃ ጥምቀት እውነት ነው ያስፈልጋል ቢሉ የሚያጠምቃቸው ማን ነው? ዝም ብሎ አንድ ግሮሰሪ ውስጥ ገብቶ የሆነ ሰው ዝም ብሎ ቀኝና ግራ እጁን ይዞ ነክሮ ስላወጣው ያ ጥምቀት ሊሆን ነው? እንደዛ የሚባል ጥምቀት የለም ፈጽሞ ማለት ነው። ይህ ስህተት ነው፣ ተገቢም አይደለም፣ ጥምቀት አይደለም ነው። የፕሮቴስታንት ራሱ ሀሳቡን ቢቀበሉት ሐዋርያዊት በሆነችው ቤተክርስቲያን በክርስቶስ በኩል በወረደችው ሊመጡ ይገባል። ሌላው አሁን ስታነሱት የነበረው ሀሳብ ያልሰጠውበት ብቻ የምትለዋ ሀሳብ ምንድን ነው? ምን አይነት ስህተት ታመጣለች ካላችሁኝ፣ ትልቅ ስህተቷ ህፃናትን ታገላለች። አምኖ የሚጠመቅን ብቻ እንጂ ሳያምኑ ተጠምቀው የቆዩትን ህፃናት አስቀድመን የምንሰጣቸው ልክ ለምሳሌ ግዝረት በ8 ቀኑ በብሉይ ኪዳን እንዲደረግ እግዚአብሔር ትእዛዝ ሰጥቶ ነበረ። ያን አሁን ህፃናት አያውቁም። የዕብራዊ አባል ለመሆናቸው መገለጫቸው ነው፣ እስራኤላዊ ለመሆናቸው። እኛም ቤተክርስቲያን ኦርቶዶክስ ለመሆኑ መገለጫው ከህፃንነቱ ጀምሮ በጥምቀት እንዲመጣ ነው። ይህ የቤተክርስቲያን ህጓ ነው። ብቻ የምትለዋ ቃል ይህንን ሁሉ ስለምትንድ ወደኋላ ወርዳ ከዛ አንጻር ነው ሀሳብ የተሰጠበትና ሀሳብህ ልክ ነው። ከመጡ በእውነተኛው መስመር ይምጡ እንጂ በእነሱ በኩልም ውሃ ውስጥ ስለገቡ የሚድኑበት በእኛም በኩል ሁለት መንገድ የለም፣ መንገዱ አንድ ነው ለማለት ነው። ሀሳብህን በደንብ ተረድቻለሁ። ቀጣይ የምንወያይበታለን። እንዲሁ ቤት ከፍተን እስኪ ችግሬን ንገሩኝ ብለህ በፍቅር በትህትና ወንድሞችን ስለጠራህም አምላከ ቅዱሳን ያክብርህ። እውነተኛውን መንገድ ይግለጽልን። ባለንበት እንድንጸና አባቶቻችን አምላክ ይፍቀድልን። እግዚአብሔር ይስጥልን።
አሜን አሜን። መምህር ኤፍሬም እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን። እሺ ሌሎቻችሁ ሀሳብ ስጡ፣ ሰሙ ቶሚሻዬ። እሺ ቶሚ ቀጥል፣ አባት ቀጥል።
ወይ ሚኩ፣ መምህር ሳይወርዱ ማመስገን ስለፈለግኩ ነው። መምህር እግዚአብሔር ያክብርልን። ግን የዛሬው ርዕስ ዋና ዓላማው ያለፈውንም ጉዳይ ማጥራት እንደሆነ በደንብ እንዲታሰብበት ነው። ሚኪ ያለፈ ጊዜ ላይ ቪዲዮ እስከ መስራት ሚኪ እየመጣልን ነው ተብሎ እዛኛው ቤት ጮቤ እኛ ቤት ደግሞ ሀዘን እስኪሆን እርስ በእርስ ልዩነት እስኪፈጥር ድረስ ስለደረሰ አባቶች መምህራን እንዳሉንና ስህተት እንኳ ቢኖር መታረም እንደሚችል ማሳየት ስለሚገባን ነው ለውይይት የመጣ ነው። መምህራኖቻችን በዚህ ልክ ስላጠሩት እናመሰግናለን። አሁንም ግን ሚኪዬ በደንብ ልንተራረም የሚገባው እንደው ሚኪያስ በራሱ ፍቃድ እስኪወጣ መጠበቅ የማይችል ወንድም ወንድም ነው ብዬ አላምንም። ማለት ራሱ አልፈልግም ብሎ ኦርቶዶክሳዊት ቤተክርስቲያንን እስካልወጣ ድረስ ወደ ጴንጤ እየሄድክ ነው መልካም መንገድ የሚል ኦርቶዶክሳዊ ማንነት ግን ሊኖረን አይገባም ብዬ አምናለሁ። ርዕሱን ከማጥፋት ጀምሮ በቃ የመምህር ትምህርት ገብቶታል ማለት ነው። ያነሳበት issue አለ፣ እሱ ተመልሶለታል ማለት ነው። እና አንዳንድ ወንድሞቻችን እንደው መነጋገር ብንችል ለሚዲያ ተላልፈን ከመሰጣጣችን በፊት በውስጥም እንኳ ምን የሆነ ነው ሚኪ ብሎ መጠየቅ ጥሩ ነው። እና የፈለገ ቢሆን ሚኪ ስህተት ቢሆን እንኳ ፊት ለፊት አሳልፎ ከመስጠት በፊት ለማዳን መጣር መልካም ነው የሚል ነው። እግዚአብሔር ያክብርልኝ ሚኪ። Thank you።
እሺ ቶምዬ እናመሰግናለን። እግዚአብሔር ያክብርልኝ።
ቶሚሻ እንደው አላየሁትም ነበር ርዕሱንም ስላጠፋው የአምላከ ቅዱሳን ያክብርልኝ። ሁለታችሁ አሁን አውሩ። ማን ነው የኔታ ሊቀ ሊቃውንት ዕዝራ ሻሽ ማለት ነው። እንትን አላወጣልኝ ነከው። Okay። እና ሚኪ ጋር አውሩና የፍቅር ሰላምታ ስትሰጣጡ መስማት እንፈልጋለን። ቅድም የሰማሁት ድምፅ ደግሞ ትንሽ
ኧረ ጓደኛሞች ነን እኮ የኔታ። ከዚህ በፊት ብዙ ስላወራን ነው ረጅም ሰዓት ዝም ያልኩት። በዚሁ ርዕስ ከጥቂት ቀናት በፊት ገብቶ ነበረና አሁን ወንድማችን ቶም ተቀዳ ምናምን የሚለው እሱን ነው። እና ቅድም መካነ ኢየሱስ ማለቴ አሁን ገልጸውታል። በቃ ለዛም ነው ዝም ያልኩት። አሁን እነሱ እምነት ብቻ ብለው ቅዱስ ቁርባንን ይቀበላሉ ለድህነት ብለው፣ ጥምቀትን ይቀበላሉ ለድህነት ብለው፣ መልካም ስራን ማድረግ ለድህነት ብለው ነው የሚቀበሉት። ግን ይህ ሁሉ ተቀብለው እምነት ብቻ ብለው አሁን ሚኪ በሚገልጸው ልክ ማለት ነው ተቀብለው ግን አልዳኑም ብዬ ነው ማምነው እንደ አንድ ኦርቶዶክስ። ለምን ይህ ሁሉ ሚስጥር የሚፈጸመው በክህነት ነው። ያ ክህነት ያለው ደግሞ ቤተክርስቲያን ውስጥ ነው። ቤተክርስቲያን ስል የእኛን ቤተክርስቲያን ነው፣ ሌላ ሁለት ቤተክርስቲያን ስለሌለ ማለት ነው። በሐዋርያዊ ቅብብሎሽ በ apostolic succession ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ ሐዋርያን አበው እያለ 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 ያ ክህነት የመጣው በአንብሮተ እድ የመጣው እኛ ቤተክርስቲያን ነው። በቃ ሌላ ቦታ የለም። ስለዚህ እዛ ለድህነት ብለው እንኳን ሲያጠምቁ ሻወር ነው ማለት ነው። ለድህነት ብለው ሲቆርቡ ዳቦ በወይን ነው ማለት፣ ሌላ ትርጉም ምንም የለውም። ጠግበህ ትወጣ ይሆናል። ስለዚህ ለማሳየት የፈለግኩት አንተ ይመለከትሃል፣ ስለ መካነ ኢየሱስ ይመለከትሃል ለማለት ሳይሆን አንተ አሁን የምትላቸው ነገሮች እምነት ብቻ ብለህ ሚስጥራትንም ጨምረህ እነሱ እንኳን ተሟልተው ሚስጥረ ክህነት ደግሞ ይፈለጋል ያለ እሱ ዋጋ ስለሌለው እና እሱን ለማስረዳት ነበረ። ያው የኔታ ስለገለጹት ይበቃል። ሚኪሻ።
እሺ እናመሰግናለን።
ሚኪዬ አናፖሎ ልመርቅልህ። አናፖሎ ላይ እውነት ሳልመርቅ አላልፍም። አናፖሎ ምን ልበል፣ ቃለ ሕይወት ያሰማ። ዋናው መሰረታዊ ነገር እንዳንረሳ የሚፈለገው የፕሮቴስታንትም ሆነ የመናፍቃንም ሆነ የከሃዲያን መንገድ ከኛ ህይወት ጋር ምንም የማያገናኘው መሆኑን ነው። ይህን እንዳንረሳ፣ የእነሱ መንገድ ከእኛ ህይወት ጋር ምንም አያገናኘውም። ግን አንድ ነገር ደግሞ በደንብ አድርገን እንያዝ። ፕሮቴስታንቶች በእምነት ብቻ ነው የዳን ነው ሲሉ ሰዎቹና ኑ በእምነት ዳኑ ይሏቸው፣ በእምነት ብቻ ኑ ዳኑ ይሏቸውና ግን እኮ በክህደት ነው የሚያራምዷቸው። ኑ በእምነት ብለው ጠርተው እኮ ክህደት ነው የሚያቀብሏቸው። መድኃኔ ዓለምን የግል አዳኝ አድርገው ነው የሚያቀብሏቸው አይደል መምህር? መድኃኔ ዓለሙን የዓለምን መድኃኒት የግል ነው ብለው ነው የሚያቀብሏቸው። ምን ማለት ነው ይሄ? በእምነት በኩል ኑ ብለው ጠርተዋቸው እንኩ ብለው የሰጧቸው ክህደትን ነው። ስለዚህ የክህደቱ መንገድ እያሟሸ እያታለለ እንደ ገቢ ግብር እኮ ነው የሚቆጠረው። የገቢ ግብር እንዴት ነው መመዘኛው? መለኪያውም በሚያስገባው ገቢ ልክ ነው የሚወሰድለት። የፕሮቴስታንቱም እንቅስቃሴ ልክ እንደ ገቢ ግብር ነው። መለኪያቸው መመዘኛቸው እንዴት ማስገባት እንዳለባቸው ብቻ ነው። ወዴት? ወደ ክህደቱ ዓለም። የቱን መድኃኔ ዓለምን አስክዶ መድኃኔ እኔ የግሌ አዳኝ አድርጎ እንዲቆጠር ማድረግ ማስካድ ነው። ስለዚህ የፕሮቴስታንት አስተምህሮ የሚባል እንኳን የለም። ወሬ አውቃለሁ። የፕሮቴስታንት ወሬ እንዳለ እናውቃለን። ንግግር እንዳለ እናውቃለን። ጩኸት እንቶ ፈንቶ እንዳለ እናውቃለን። አስተምህሮ ግን እኔ አላውቅም። አስተምህሮም ተብሎ ሲጠራም እኔ ሊጠራም እንኳን እንዴት ነው ሞራሉን ልንሰጣቸው የሚገባም አይደለም። አስተምሮን አስተምሮ ሊያስብለው የሚችለው በእውነተኛው በክርስቶስ ሲሆን ነው።
እምነትን እምነት ሊያደርገው የሚችለው በእውነተኛው በክርስቶስ በመድኃኔዓለም ሲሆን ነው። ሕይወትን ሕይወትም የሚያደርገው በእርሱ ሲሆን ነው። በእምነት እንጂ በክህደት በኩል ሲሆን እንዳልሆነ ማለት ነው። ስለዚህ እነሱን ነጥለን ማየት ስናያቸው ከኛ ሕይወት ጋር ግን ምንም እንደማያገናኛቸው ጠንቅቀን ልናውቅ ይገባል። ስለዚህ እኛ ወንድሞች በምናመጣው ርዕስ በምንወያይበት ሁኔታዎች ላይ ፕሮቴስታንቶቹን ወደ እኛ እያመጣን እየቀላቀልን በእነሱ መረዳት፣ በእነሱ አገነዛዝ፣ በእነሱ አገላለጽ እያልን ራሳችንን የምናስጨንቅበት ምንም ምክንያት ሊኖር አይገባም። ግን የካዱ ናቸውና ልንጠራቸው ግን ይገባል። እንዲያምኑ እንጠራቸዋለን እንጂ ከዛ ውጭ ግን የነሱ ትምህርት እኛን ሊያውከን፣ የነሱ ንግግር፣ የነሱ የሚጠቀሟቸው ቃላቶች እኛን ሊያውከንም ሊያስጨንቀን የሚገባ ነገር ግን ሊሆን አይገባም። እኛ የሚገባን የሚያገባን እውነት ነው። ማለትም የምስራቹ ቃል ነው፣ ወንጌሉ ነው፣ ክርስቶስ ነው፣ የድንግል ማርያም ልጅ ነው። የእግዚአብሔር ልጅ የሆነውን የቤተ ክርስቲያናችን መሰረት የሆነውን ክርስቶስን ከመስበክ ከመመስከር የምስራቹን ቃል ከማድረስ አኳያ ነው የእኛን ድርሻ ልንመዝነው የሚገባው። በዚህ መሰረት እያየነው ቢሆን እኛም እየበረታን እንጂ እርስ በራሳችን እየተኮራረፍን እንዳንሄድ ይጠብቀናል። ስለዚህ ወደ እንደዚህ አይነት መኮራረፍ እንዳይደጋገም በዚህ መንገድ ራሳችን ብናጸናው፣ አባቶችም ስላሉን ደግሞ በደንብ አድርገን አባቶችንም ብንጠቀምባቸው። ይቆየኝ ሚክዬ።
በቅዱሳን ጥሩ ጥሩ መምህር አድል ወጧችኋል። ቃለ ሕይወት ያሰማልን ብለናል። እንዲያው ግሩም ነው። በጣም በጣም ግሩም። በዚህ ልክ ሁላችሁም እንድትሄዱ ወንድማዊ ምክሬ ነው። የማይቀር ጥያቄ ሀሳብ ከሌለ እኔ የምወጣበት ሰዓት ደርሷል። እንግዶች መጥተውልኝ።
እሺ፣ እግዚአብሔር ያክብርልኝ መምህርዬ፣ እግዚአብሔር አምላክ ያክብርልኝ። ያው እንግዲህ ሀሳቡ ተነስቷል። ሀሳቡ ላይ ተነጋግረናል። ትልቁ መሰረታችን ፕሮቴስታንት issue ኣችንም የፕሮቴስታንቶችን አይደለም። Issue ሀሳቡን በሀሳብ ደረጃ መሞገት፣ በሀሳብ ደረጃ መነጋገር፣ ደግሞ ማጠቃለያ እንደዚህ በትምህርት ይዘጋልና እግዚአብሔር ያክብርልን መምህር፣ እርስዎ መጥተው በጣም በሚጣፍጥ አንደበት ስላስተማሩን እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
መልካም ሁላችን ያክብረን። በሰላም እደሩ።
አሜን አሜን። ወይ ማሚዬ አቢሲኒያ ሰሙ አለ ተኝቷል። ሰሙ ተኝቷል።